ዓለም የነበርህ፣ ዓለምን ፈጥረህ የምትገዛ፣ ዓለምን አሳልፈህ ለዘላለም የምትኖር፣ በመንግሥትህ ሽረት የሌለብህ፣ በሕይወት ሞት የማይታሰብ፣ በባህሪ ክፋት የሌለ፣ በስጦታ ንፍገት የማይገኝ፣ ሁሉ ባንተ የሆነ የሰራዊት ጌታ እግዚአብሔር፣ በዚች ቀን ከውጭ ሀገርና ከውስጥ ከሩቅና ከቅርብ ከተጠሩት ይልቅ እኛን ለዚህ ዕድል መርጠህ ታምራትህን እንድናይ፣ ከደዌያችን እንድንፈወስ፣ ከችግራችን እንድንጽናና በተቀደሰው ተራራ በአውደ ምሕረቱ ስለሰበሰብከን፣ ስላደረግክልን ሁሉ ከላይ በሰማይ በምድርና በባህር ውስጥ በፈጠርከው ፍጥረት ሁሉ አንደበት ቅዱስ ስምህ የተመሰገነ ይሁን። የምወዳችሁና የምናፍቃችሁ፣ እግዚአብሔር የመረጣችሁ ያከበራችሁና የወደዳችሁ ክቡራን እንግዶች፣ ክቡራን ወገኖቼ፣ ሊቃውንት ቤተ ክርስቲያን፣ ካህናትና ዲያቆናት፣ እንዲሁም ከሩቅና ከቅርብ የመጣችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ የቤተ ክርስቲያንና የሀገር ተረካቢዎች፣ ሕፃናት ሁሉ እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ቆያችሁ? ይህንን ስርዓት በውጭ ሀገር ሆናችሁ የምትከታተሉ፣ ከሀገር ከወገን ከቤተሰብ ተለይታችሁ ያላችሁ እንደኔ ስደተኞች ወገኖቼ፣ በእውነት በያላችሁበት የእግዚአብሔር መንፈስ ይጎብኛችሁ። የሰላም አለቃ የሰላም ባለቤት ይባርካችሁ። በስጋ በተለያየ ምክንያት ብንለያይም በመንፈስ አንድ ሆነን በምትወዱት በወንቅሸት ቅዱስ ገብርኤል አንድነት ገዳም ወይንም እኔንም ከእናንተ ጋር አድርጎ በየቤታችሁ በያላችሁ ችግር እናንተም የደስታችን ተካፋይ እኛም የችግራችሁ ተካፋይ ሆነን እግዚአብሔርን እናመሰግነው ዘንድ የእግዚአብሔር የሰራዊት ጌታ የእሱ ቅዱስ ፈቃድ ይሁንልን። እንግዲህ ወደ መባረኩ ልሄድ ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አቤቱ የሰራዊት ጌታ እግዚአብሔር፣ በቃና ዘገሊላ በሰርግ ቤት ተገኝተህ ያለቀውን የወይን ጠጃቸውን ስድስቱን የወይን ጋን የድንጋይ ጋን አፍስሰህ ውሃ ሙሉት ብለህ በጎደለው ባለቀው ፈንታ ጣዕሙ ከመጀመሪያው የበለጠና ያማረ የወይን ጉቤት የሞላላቸው ይህን ኅብስት ባርክልን። ድውያንን የሚፈውስ አጋንንትን የሚያቃጥል አድርግልን። የሚከተሉህ በመብዛታቸው ከደዌያቸው የሚፈወሱ፣ ትምህርትህን የሚሰሙ፣ ታምራትህን የሚያዩት በመብዛታቸው ዞር ብለህ አይተህ ዞር ብሎ ተመልክቶ አዘነላቸው። አምስቱን እንጀራና ሁለቱን ዓሣ ባርኮ ሴቶችና ሕፃናት ሳይቆጠሩ ወንዶች ብቻ ተቆጥረው 5,000 በመሆን 5 እንጀራ ባርኮ 12 ቅርጫት እንዲተርፍ ያደረገ ጌታ አሁንም ያበርክትልን። እግዚአብሔር አምላካችን ያበርክትልን። ጣዕሙን በረከቱን ያትረፍርፍልን እግዚአብሔር አምላካችን።
ያትረፍርፍልን ሁሉ
በእሱ የሆነ የሰራዊት ጌታ እግዚአብሔር አምላካችን አሁንም እሱ ይባርክልና። እስራኤልን 40 ዓመት ሙሉ ከሰማይ መና ከዓለት ውሃ እያፈለቅክ እንዳይርባቸው እንዳይጠማቸው የመገብህ ሕያው ጌታ አሁንም ይህንን ስለ ስምህ ከሙታን ተለይቶ በተነሳበት የትንሣኤን መታሰቢያ አድርገንና በየበረሃው በየባህሩ በየጦር ሜዳ የወደቁትንም ነፍስ ይማር ብለን ያዘጋጀነውን ባርክልን፣ ቀድስልን አምላካችን።
አባታችን
መንግሥትህ ትምጣ ፈቃድህ በከመ በሰማይ እንዲሁም በምድር ትሁን። የዕለት እንጀራችንን ዛሬ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ለቅዱስ ገብርኤል ሰላም ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሰላምታ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ኢየሱስ ክርስቶስ የተባረከ ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ። ጸጋን የተመላሽ ክብርት ሆይ ደስ ይበልሽ። ጸጋን የተመላሽ ንጽሕት ሆይ ደስ ይበልሽ። እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ለዘላለሙ።
ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአት
ከልጅነት እስከ እውቀት ከሰራችሁት የኃጢአት ማሰሪያ የተፈታችሁ ሁሉ ይህ በያላችሁበት ቁጭ ብላችሁ እግዚአብሔር ያዘጋጀልንን ትጋት የአባ ዮሐንስ የመንፈስ ፍሬዎች በሚል በዓለም ዙሪያ ያሉት፣ በስደት የሚገኙት፣ ከቤተሰብ የተለዩት ድህነትን ለማሸነፍ ቤተሰብ ለመርዳት ባህር አቋርጠው ተጉዘው ከአሕዛብ ጋር መከራ ግፍ እየተቀበሉ የሚኖሩት ዛሬ ከእርስዎት ጋር በዓለም ላይ በበረሃ በጫካ በእሳት አሞራ የበላቸውን፣ አውሬ የበላቸውን፣ እሳት ያቃጠላቸውን፣ በባህር ውስጥ የሰጠሙትን ነፍስ ይማር እንላለን። ከዚሁም በአንድ ቁጥር ደግሞ የጌታችን ትንሣኤ መታሰቢያውን የትንሣኤውን መታሰቢያ እናደርጋለን። ብዙም ጸበልተኞች የሚቀምሱት የሚጎርሱት እየሌለ ከቤተሰብ 5፣ 6፣ 10፣ 15 ዓመት ተለይተው ዘመድ ወገን አይተው የማያውቁ አሉና የትንሣኤን በዓል ድሆችን በመሰብሰብ፣ ከሩቅ አገር የመጡ መንገደኞችን በመሰብሰብ፣ ምንም ባለጸጋ ባለስልጣንና ወይም የተማሩ ቢሆኑም በዚህ በረሃ ውስጥ ስላሉ ከእነሱ ጋር አብረን ዓመታዊ በዓሉን እናክብር ብለው ትጋት የአባ ዮሐንስ የመንፈስ ፍሬዎች ያዘጋጁትን ድግስ ነው ዛሬ የምንቀምሰው። እግዚአብሔር ልጆቻችን በበረሃው በጫካው ከአሕዛብ ጋር ያሉትን ሁሉ በመንገድ ያሉትን ሰላም ያደርስልን። ከአሕዛብ ጋር ያሉትን ደግሞ የሰው መንገድ ይስጥልን። የሚሰሩትን ባርኮ ቀድሶ በደስታ ይመልስልን። እግዚአብሔር ከሁላችን ጋር ይሁን። ዝክሩ ይጀመራል። በያላችሁበት ተቀመጡ።
እንደምን ዋላችሁ? እንደምን ሰነበታችሁ? እንኳን ለትንሣኤ ብርሃኑ አደረሳችሁ። አሜን። እንኳን ብዙ አልናገርም፣ ሰዓት አልወስድም። ብዙ የምናገረው ቢኖረኝም ሰዓት ይገድበኛል እና አንዲት ቅኔ ብቻ ነው የምናገር። ቅኔ እልልታ ይፈልጋል እያላችሁ እንትን በሉ ማለት ነው። ለከ ይደሉ እግዚኦ ስብሐት በጽዮን ወለከ ይትፌኖ ጸሎት በኢየሩሳሌም። ወንቅሸት ገዳም ስንድ ባለሙያ ትዕግስት በጣም የበዛ ትዕግስቷ በአማርኛ። ወንቅሸት ገዳም ስንድ ባለሙያ በጣም የበዛ ነው ትዕግስቷ። ሁሉን ያስተምራል እጅግ እየሳበ አባ ዮሐንስ ስራቷ። ኦ ዮሐንስ እሴብሐከ ወአፈቅረከ አነ እስመ አውፃእከኒ ሊተ ለዲበ ኩሉ እምተመንድቦ ግዕዛነ። እስኪ ላመስግነው እኔስ አምላኬን ከአባ ዮሐንስ ጋር አብሬ፣ እስኪ ላመስግነው እኔስ አምላኬን ከአባ ዮሐንስ ጋር አብሬ ከምድረ ወንቅሸት ገዳም በደሙ ነፃነት ስለሰጠኝ ዛሬ። ኢይገብር ሚመ ሥራይከ መሠርየ ባቢሎን ውቅሮ፣ ኢይገብር ሚመ ሥራይከ መሠርየ ባቢሎን ውቅሮ ለጸላኤ ሠናይ ቤልሆር ሥራይከ እስመ ዮሐንስ ሣህሉ ነው። አምላኪየ አምላኪየ እገይስ ኀቤከ አመኒ ጸለይኩ ጸሎተ መወድስ ቍርባንየ ተሰምዐ በቅድመ አቡየ ጸሎትየ ቅኔ። ተሰምዐ በቅድመ አቡየ ጸሎትየ ቅኔ ወከመ ዘርአ ሰብእ ኮንኩ መርዓዊ ለመርዓትየ ሐተኔ። እስኪ ኮራ ልበል ዛሬስ በወንቅሸት ገዳም ቤቴ እንዳለልኝ የትዳሬ ኩራት ዮሐንስ አባቴ። እስኪ ኮራ ልበል ዛሬስ በወንቅሸት ገዳም ቤቴ እንዳለልኝ የትዳሬ ኩራት ዮሐንስ አባቴ። በጸሎተ ዮሐንስ አብ ወቡራኬ ለምልሟልና ሕይወቴ። ኦ ዮሐንስ የዋሀ ልቡና ዘኮንከ ጸሎትከ ኢትትሌለየኒ ለብሩክ ወልድከ። ወዮም በምድር ወበደኃሪ መንግሥተ ሰማይ ቡሩከ። ወዮም በምድር ወበደኃሪ መንግሥተ ሰማይ ቡሩከ። ቃለ አብ ዮሐንስ እንተ ወረደ በሌዊ ወወሀበ ሕገ ምልውና ለሙሴ መራዊ፣ ለሙሴ መራዊ ገዳመ ወንቅሸት ሲናሰ ደብረ ሲና እንዘ ዮሐንስ ፈታዊ። የሰይጣንን ምሽግ ሕማም በስውር ያለውን ከታች ጣለው እያፈራረሰ ዮሐንስ ዘማች በለው። የሰይጣንን ምሽግ ሕማም በስውር ያለውን ከታች ጣለው እያፈራረሰ ዮሐንስ ዘማች በለው። ጣለው እያፈራረሰ ዮሐንስ ዘማች በኃይለ ፈጣሪ ስልጣን ወበጸሎቱ የሰውን ሕይወት መስራች። እምርሑቅ ትትረአይ ወንቅሸት ደብርነ ለውሉደ ጥምቀት ዘተለዓለ ማኅቶተ ወንጌል ዮሐንስ እስመ በማእከላ ተተክለ በለው። እምርሑቅ ትትረአይ ወንቅሸት ደብርነ ለውሉደ ጥምቀት ዘተለዓለ ማኅቶተ ወንጌል ዮሐንስ እስመ በማእከላ ተተክለ እንዘኒ ይትሌዓል ማኅቶተ ወንጌል ዮሐንስ እምድረ ካህናት ዘቀለ። ንዒ ንዒ መርዓተ ሥርዓት ወሕግ እምገዳመ ገብርኤል ሊባኖስ በለው። ንዒ ንዒ መርዓተ ሥርዓት ወሕግ እምገዳመ ገብርኤል ሊባኖስ ይቤ ሰሎሞን መርዓዌ ተክሊል ዘኤልያስ በመኃልዩ ተክሊል መኃልየ ምሉእ ሰሎሞን አብራኬ ክቡር መቅደስ። ዋይ ዜማ መርዓዊሰ ወመርዓት ብዑላነ ሥርዓት ወሕግ ሐካተ ዘዮሐንስ ጸጋ አርኀዉ ላዕለ ወንቅሸት ቤተ ወይን ወሥጋ ነው። አርኀዉ ላዕለ ወንቅሸት ቤተ ወይን ወሥጋ ንግደት ወዐርጎ ይንግዱ ብዑላነ ወንጌል ገለባጋ ዘመነ ተክሊል ከብካበ ዐውቀ ኦሜጋ ነጋዲሁ ዘኢኮነ ንትጋ። እምየ ምድረ ወንቅሸት ልበላት መሰለኝ። እምየ ምድረ ወንቅሸት፣ እምየ ምድረ ወንቅሸት ጠላት መናፍቅ እጅግ ቢበዛብሽም ዘንድሮ አምላክ ይጠብቅሻል በዮሐንስ አድሮ። እምዬ ምድረ ወንቅሸት ጠላት መናፍቅ እጅግ ቢበዛብሽም ዘንድሮ አምላክ ይጠብቅሻል በዮሐንስ አድሮ። መነኮሳትም ልጆች የተወለዱልሽ ከድሮ አሉልሽ ዛሬም በተከብሮ አይነካሽም መናፍቅ ደንቆሮ በለው። እምዬ ተዋሕዶ፣ ይሄ ሊገመ መሰል እምዬ ተዋሕዶ ጠላት መናፍቅ እጅግ ቢበዛብሽም ዘንድሮ አምላክ ይጠብቅሻል በዮሐንስ አድሮ። መነኮሳትም ልጆች የተወለዱልሽ ከድሮ አሉልሽ ዛሬም በተከብሮ አይነካሽም መናፍቅ ደንቆሮ። መልከ ጼዴቅ ዲበ ኵሉ፣ እስኪ መልከ ጼዴቅ ዲበ ኵሉ አምሳለ መርቆስ ዘአልቦቱ እምዘርአ ሥጋ ወሰብእ ዐበይቱ ለዘብድያም ዘቆመ ከመ ይዕቀብ ዐጽመ ጵርስፎራ ነበረ ገዳመ። ከመ ይዕቀብ ዐጽመ ጵርስፎራ ነበረ ገዳመ እንዘ ይትሌለይ ብሕታዌ ሰብአ ዮሐንስ አዳመ ትእዛዘ መርቆሬዎስ ተአደመ መጠነ ዕድሜሁ ምሉእ ዘአስታመመ ምርውና ስዩመ ተክሊለ፣ ምርውና ስዩመ ተክሊለ፣ ምርውና ስዩመ ተክሊለ። እኔም ይህ ዲበ ኵሉ ከምስራቅ ጎጃም ተነስቼ ወደ ወንቅሸት ገዳም የመጣው እንዲሳካልኝ ኑሮዬ ነፃነት ስላለው ነውና ጋብቻ ስራዬ ነው። ነፃነት ስላለው ነውና ጋብቻ ስራዬ። እኔም ይህ ዲበ ኵሉ ከምስራቅ ጎጃም ተነስቼ ወደ ወንቅሸት ገዳም የመጣው እንዲሳካልኝ ኑሮዬ ነፃነት ስላለው ነውና ጋብቻ ስራዬ። ነፃነት ስላለው ነውና ጋብቻ ስራዬ። ተቀጠርኩበት ዓለም ተዋህዶ እንዲሟላልኝ ዋጋዬ አምላከ ዮሐንስ ለጎጆዬ። አምላከ ዮሐንስ ለጎጆዬ። ይባረክ በአንተ ሁለንተናዬ፣ ለትዳሬ አንተ ነህ ተስፋዬ። ይእዜ ትስእሎ ለገብርከ በሰላም እግዚኦ በከመ አዘዝከ። ጠቢበ ወንጌል ዮሐንስ አመ ሐተቶሙ ለሐመምት ምርው ወመርዓተ ወንጌል ተዐጽቦ ሕማመ ዶኪማስ እምርውና ተረክበ ውስተ ሥጋሆሙ ወደሞሙ ዘቦ በለውማ። ተረክበ ውስተ ሥጋሆሙ ወደሞሙ ዘቦ ዘሐተታ ወንጌል ተክሊል ዘዮሐንስ ደራግቦ እማኅደሪሁ ገብርኤል ስፉሐ የብቦ ዘገብተ ብዙኃን ሕዘብ ወካህናተ ደብር ተዘክቦ እማኅደሪሁ ገብርኤል ስፉሐ የብቦ። ሕመምተኞች አኀው እጽዋቶች ሁሉ ልበለው እስኪ። ሕመምተኞች አኀው እጽዋቶች ሁሉ አለመለሙ እጅግ የፈውስ ልምላሜን ጤና ከምድረ ወንቅሸት ከወንቅሸት ገዳም ምድር ላይ ስላለ በወንቅሸት ሰማይ ዮሐንስ ደመና ነው። ስላለ በወንቅሸት ሰማይ ዮሐንስ ደመና የምሕረትን ዝናብ ፈውስ እየቋጠረ በቅድስና በለው። የምሕረትን ዝናብ ፈውስ እየቋጠረ በቅድስና ይጥላል ከምድር በፈቃደ ዮና ነው። በሌላ ፈቃድ አይደለም። ይጥላል ከምድር በፈቃደ ዮና። ሕመምተኞች አኀው እንዲለመልሙ በጸና ይጥላል ከምድር በፈቃደ ዮና። ይጥላል እግዚኦ ወተበቀል በቀልየ ከመ ኢትትወለጥ ምመ በዓለመ ዮና። አክሊለ ርእሱ ዘወርቅ ዘዘአቅሌስያ ተልዕሎ ካህነ ሥርዓት ወሕግ ጠቢበ ጥበቡ ለሴሎ በተክሊል ፈትለ ድንጋሌ መርዓተ ስመ ተዋሕዶ ጸሐፈ አክሊሎ ነው። መርዓተ ስመ ተዋሕዶ ጸሐፈ አክሊሎ እንዘ ያሴሊ አሰልዮ ለስሙ መርዓት ዘተጽሕፈት በኀይሎ እደ መርዓዊ ከብካበ ቃና ዘመርቆስ አቅለሎ ነገረ መርቆስ ብሕትውና ዘአብርሃም ያሴስሎ መልካ ዓለመ ከብካበ ቃና ዓለመ ድልዎ ምስጢር ጼተሎ እምወንቅሸት አገሪቶሙ ለምሕረት ወተሣህሎ። አይመረመርም ዮሐንስ በማንም ሰው ሁሉ። ወንጌሉን ነው፣ በደንብ ተከታተሉ። አይመረመርም ዮሐንስ በማንም ሰው ሁሉ፣ ይመረምራል እንጂ እሱ በመንፈስ ቅዱስ ፈጠራ። መንፈሳዊ ሰው ዮሐንስ አምላክ ያከበረው ባደራ። መንፈሳዊ ሰው ዮሐንስ አምላክ ያከበረው ባደራ። በሰጠው ጸጋ አምላከ ኬፋ የሐዋርያው በሰጠው ጸጋ አምላከ ኬፋ ድንቅ ነው በወርቅ እሸት ያለው የዮሐንስ ስራ ነው። ድንቅ ነው በወርቅ እሸት ያለው የዮሐንስ ስራ። ወዮልህ አንተ ሐሜተኛ፣ ወዮልህ አንተ ነቃፊ፣ ባላወቅኸው ነገር ገብተህ የምትፈተፍት የሰው እንጀራ። ወዮልህ አንተ ነቃፊ፣ ወዮልህ አንተ ሐሜተኛ፣ ባላወቅኸው ነገር ገብተህ የምትፈተፍት የሰው እንጀራ፣ እጅህንም የምትቀስር ወደ ወንቅሸት ሰፈራ፣ እጅህንም የምትቀስር ወደ ወንቅሸት ሰፈራ አይሳካልህም መቼም ይህ ብታወራ ብታወራ ብለውማ አይሳካልህም መቼም ይህ ብታወራ ብታወራ ወንቅሸትም ይህ ገዳም በአባ ዮሐንስ ተከብራ አትጠፋም ትኖራለች፣ አትጠፋም ለዘላለም ትኖራለች ተሰውራ።
እንደምን ዋላችሁ? እግዚአብሔር ይመስገን። እንኳን አደረሳችሁ። ያው እኛ የመጣነው ሕፃን ልጅ ታሞብን ነው። ከሸህ ከጠንቋይ እየሄድን ነበረ። የሚያንቀጠቅጥ በሽታ ነበረው። ከሸህ ከጠንቋይ እየሄድን ምንም ተስፋ ስለሌለው ወደዚህ መጣን። ወደዚህ መጥተን ጸበሉንም እያጸበልኩት እያለ የሚያንቀጠቅጠው በሽታ ትቶታልና አሁንም ትንሽ ድክመትና እንትን ስላለው እግዚአብሔር ይመልስልኛል ብዬ አስባለሁኝ። ይህን ዶሮ አምጥቻለሁ። እያመለኩበት የነበረውን ዶሮ አምጥቻለሁና የሞቱት ሙተዋል። ጠንቋዮቹና ሸዎቹ ሲያዙኝ የነበረውን እያደረግኩ አድሩሳቸውንም እየተጠቀምኩ ሸዎቹ መጀን ካላልሽ አይድንልሽም ስላሉኝ ሸዎቹ መጀን እያልሁኝ እያጤስኩ የነበርኩ እርጉዝ ሴት ነኝ እና አሁን ይሄን ዶሮ አምጥቻለሁ። የሞቱት ሙተዋል። ሲሞቱም የእሱ የያዘውም እየሞተለት ነው እያሉ እየሸወዱኝ የነበርኩ ሴት ነኝ። ስሜ ገነት ተልኮ ነው። ግን ገነት ተልኮ ሳይሆን ታጥቦ ካጭቃ እባላለሁ። ከጸበል ቆይቼ ከጠንቋይ ከሸህ ካልዳነልሽማ ከእንዲህ አይነት ሸህ ብትሄጂ ይድንልሻል ሲሉኝ የልጅ ኦፕሬሽን ሁኜ ነው የወለድኩትና ኦፕሬሽን ሁኜ ስለወለድኩትኝ ሆዴም ስለፈረሰ ቅዱስ ገብርኤል አንተ ታውቃለህ ብዬ ወደ ሚካኤል እንዳላስብ ወደ ሚካኤልና ወደ ቅዱስ ገብርኤል እንዳላስብ የኔን ሆድ ያዳነው አምላክ እያለ እንደገና የዚህ እንዲህ ስጓጓ ከሸህ ከጠንቋይ ሄጄ ታጥቦ ካጭቃ እባላለሁ። እና አሁን ደግሞ ልጄን ቅዱስ ገብርኤል ይምርልኛል ብዬ ተስፋ አለኝ። እየማረውም ነው። እብጠቱም ቀንሷል። የሚቆለምመውን በሽታ ቀንሶልኛል። ትቶታል። የሚቆለምመው ትቶታል። 24 ሰዓት ሙሉ ነበር ሲቆለምመው ሳለቅስ የነበርኩት። አሁን የሆነ ሴት ከጎረቤቴ አንቺዬ ገነትዬ እኔ ልውሰድሽ ወንቅ እሸት ገብርኤል ጸበልና ይሄ ልጅ ይሙትም ይዳንም እኔ ልውሰድሽ ስትለኝ እሺ እናቴ ብዬ አብሬ ስመጣ የሚቆለምመው በሽታ ዳነልኝ። ያን ነበር ሲያስለቅሰኝ የነበረው። አሁን እንደዛ እያደረገ እየቆለመመው ለካ አይምሮውን ሁሉ ነክቶታል። አሁን እንደዛ ስላለ አይቆምም አይድንም። 2 ዓመት ሊሆነው ነው። ምንም ተኝቶ ነው ያለው። እግዚአብሔር ግን አይኑንም አሁን በትክክል እየገለጠ ነው። ገጥሞ ነበር የሚኖረው። አሁንም አይኑን በትክክል እየገለጠ ነው። ሞልቶ ይምርልኛል ብዬ ቅዱስ ገብርኤልና አምላከ ዮሐንስን አምናለሁ። አሁን እነዚህ የቀረብኩት ያን ሳምኖ የነበረው እምነቴ እየነደደኝ ነው እንጂ ሞልቶ ሲምርልኝ ነበር የምቀርበው። ግን ያን እየነደደኝ ታጥቦ ከጭቃ መሆኔ እየነደደኝ ስለነበረ ነው እንጂ አሁን የቀረብኩትኝ ያው ተስፋ አለኝ እየዳነ ነው። ያን ሁሉ የሚቆለምመው ሁሉ 24 ሰዓት እየቆለመመው ሲውሎ የነበረው ድኖልኝ እንቅልፍ እየተኛልኝ እኔ ክርስትና ካስነሳሁት በኋላ በትከሻ ይዤ እቆማለሁ፣ በትከሻ ይዤ አድራለሁ እላለሁ። እንደዚያ የነበረ አሁን እዚህ መጥቼ ተኝቶልኝ እየተኛ እኔ እህል እየበላሁ እሱን እሱን እያየሁ እህል እበላለሁ እዚህ እና ቅዱስ ገብርኤል ታበጣገባችሁ እናንተንም አይለያችሁ እኔንም አይለየኝ። አምላከ ዮሐንስንም ይኑርልን። ያው ንግግር አልችልም፣ ስሙን የቄስ ነኝ እንጂ ታጥቦ ካጭቃ ነው ስሙ። አሁን።
ቃለ ሕይወት ያሰማልን። ምንም በቃላት ማሳመር አይደለም። እኛም መንፈስ ቅዱስም ዋናው የተደረገልዎትን እንዳይ ቃሉ ተው። እንግዲህ ለውጡን እያዩት ነው። ጠንክረው ማስጠመቅ ብቻ ነው፣ መትጋት ነው እናንተ ነገር።
ወደ ቤታችሁ እየቸኮላችሁ እንጂ ምንም አይደለም። ከሳሽ የለም። ምሕረት ይላክላችሁ፣ ምሕረት ይላክልን። ወልደው እንዲህ ልጅን ያህል ነገር እንዲያርገው እያዩ አይን አይን ተመልከቱ። ያለው ፈተና ያለ ሕይወት በምድር ላይ ኧረ እግዚአብሔርን አመስግኑት፣ እግዚአብሔርን አመስግኑት።
ስብሐት ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ። ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ። ክርስቶስ በምሕረቱ ይዘከረነ፣ በዳግም ምጽአቱ ኢያስተኀፍረነ፣ ለዘቦተ ስሙ ያብዝኀነ፣ ወመለኮቱ ያጽንዐነ። እግዝእትነ ማርያም አዕርጊ ጸሎተነ ወአስተስርዪ ኩሎ ኃጢአተነ ቅድመ መንበሩ ለእግዚእነ። ለዘአብልዐነ ዘንተ ኅብስተ ወለዘአስተየነ ዘንተ ጽዋዐ ወለዘሠርዐ ለነ ሲሳየነ ወአልባሰነ ወለዘተዐገሠ ለነ ኩሎ ኃጢአተነ ወለዘወሀበነ ሥጋሁ ቅዱሰ ወደመ ክቡረ ወለዘአብጽሐነ እስከ ዛቲ ሰዓት።
እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን። ከዚያ ወደ ዓመት ከትንሣኤው በዓል ያደረሳችሁ ያደረሰን እግዚአብሔር ይክበር ይመስገን። አባታችን ያቆይልን። ይህን ጸበል ይህን ዝክር የቀመስነው ሁላችን ሕሙማናችን ለመፈወስ ያብቃል። እግዚአብሔር ይስጥልን። እኔ የመጣሁት ለአንድ ሳምንት አድርሼ ለመመለስ ነው የነበረ። አሁን ግን ደስ ብሎ ምሽቴ እህል አትቀምስም ነበር። እንኳን እስከ ይህን ጢስ አባይ የተነሳ ለመምጣት ከዚህ ከዮሐንስ መሄድ አይሆንላትም ነበር። አዝዬ ነው ያመጣኋት። አሁን ግን ከጢስ አባይ የተነሳ በእግሯ መጥታለች። ያለ ሌላም ብዙ ቢኖር እየቆየ ብትፈወስበት ተፈውሻለሁ። እግዚአብሔር ይስጥልኝ፣ ተደስቻለሁ። እግዚአብሔር ይስጥልን፣ ያቆይልን፣ ያቆይልን፣ አገረ ቡሩክ ያድርግልን፣ አባት ያቆይልን። እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን። አመት ድገሙ፣ አመት ድገሙ። ሁላችን ስለታችን ያስምረው፣ ስለታችን ለመምጣት ያብቃል። እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን። ሁሉ ተፈውሶ ለመሄድ ያብቃል።
መብረቅ እኔ ትግርኛ ነው የሚያውቀው። የትግሬ ሀገር ነው፣ መቀሌ ነው የመጣሁት። ከማምጣት የጀመረ የምናገረው ትንሽ ትንሽ ቋንቋ እንዳትከታተሉ አደራ አቀርባለሁ። እኔ ብዙ ገዳማት አውቃለሁ። ብዙ ገዳማት ሄጃለሁ። በአሁኑ ጊዜ ገዳማት እየደፈረሱ፣ ገዳማት እየጠፉ፣ መነኮሳት ወደ ከተማ እየሸሹ፣ እንዳለው ወንጀሉ ጥቁር ልብስ ለብሰው ለሆዳቸው ለሰውነታቸው ማምችት አድርገው ወደ ከተማ እየሄዱ ይላል። በአሁኑ እዚህ ገዳም ያወቅኩት እኔ ፈልጌ ተድፍት ያገኘሁት በጣም ያስደስተኛል። በአሁኑ ጊዜ ለአሁኑ ትውልድ ያለ ሰው በ8ኛ ሺህ ዘመን ዓመት ዘመን በጣም የሚቆጣጠረው ሰው የለም። ብዙ የሚናገሩ እዚህ ሰምቻለሁ። ካህናት ኦ ስምዖን በጎቼን ጠብቅ፣ ኦ ስምዖን እያለው የተላኩት የማያደርጉ ካህናት ነው ያለው በአሁኑ ጊዜ። በዚህ ያለ ሰው ግን በሌላ በሽታ መፈወስ ሳይሆን በሃይማኖታቸው በሃይማኖት መጠበቅ ወደ ሃይማኖት ተስቦ ሌላ ሌላ ሃይማኖት የነበረው እዛ ቦታ ተመጥቶ ተጠምቆ ወደ ክርስትና ማግባቱ በጣም ያስደስታል። ቀርበት መንግስተ ሰማያት ያለው ዮሐንስ እንደሱ የሚያደርግ ከዚህ ቦታ ነው እኔ ያየሁት። እዚህ ቦታ ነው ያየሁት። በጣም ደስታዬ ወሰን ያለው እንደተባለ በአሁኑ ጊዜ ለእነዚህ ስራ የሚቀኑ ሰዎች አሉ። ክፉ ዘመን ስለሆነ አባታችን ግን ምንም የማያገኘው ነገር የለም። በእኔ ያመነ የሚያገኘው የለም፣ በእኔ የተከተለ የሚያገኘው የለም ያለው ቅዱስ ወንጌሉ ተጠብቆ ነው የሚሄደው አባታችን። እንደዚህ ያለ ህዝብ፣ እንደዚህ የሚሆን ህዝብ ከዚህ ከአንድ ዱራማ ቦታ ተጠግቶ መኖሩ በጣም ያደስታል። እየዘመረ አምላኩ እያወቀ አምላኩ እየለመነ መኖሩ በጣም ያስደስታል። እንደዚህ በሁሉ ሀገር አንዳንድ ቢገኝ ሕፃውንቱ በዛ ዘመን የተወለዱ ልጆች ወደ ሃይማኖት ተመልሰው እንደዚህ እንዲሆኑ በጣም እኔ በጣም በዚህ ተደስቼ አገሬ ሄጄ ደግሞ የሚያወራው ነገር በጣም ትልቅ ነገር አወራለሁ። እንደ አባ ሰላማ በዚህ ሀገር በ8ኛ ሺህ ፈጥሮልኛል ያለው አባታችን ዮሐንስ ያቁሙልን፣ ያቁሙልን። ገዳሙ እንደዚህ ያለ ቦታ የአውሬ ቦታ የአራዊት ቦታ እንደዚህ ለፈዋሽ አድርገው ለዚህ ያበቁ አባታችን እድሜው እንዳሉ ብዙ የተናገሯት አሉ። እንደ ማቱሳላ ያድርግልን፣ እንደ ማቱሳላ ያድርግልን። ገዳሙ ደስታዬ ነው ብሎልን ገዳሙ ይጠብቅልን። እግዚአብሔር ይስጥልን።
በቅድሚያ ያው ጤና ይስጥልኝ። እንዴት ዋላችሁ? እንኳን ለትንሣኤው በሰላም ነገ ወዲያ አደርገዋለሁ። አሁን የበዓሉ ነው፣ ስለ በዓሉ ነኝ። ያው ብለውታል እናቶችም አባቶችም ይህን ያክል ሕዝብ እንኳን ቀርቶ ለመመገብ ላይን ላይን ያስፈራል። ግን ቦታው የተባረከ ነው። አባታችን የተባረኩ ናቸው። በመንፈስ ቅዱስ ኃይል ግን ሁሉ በልቶ ጠግቧል። አባታችን ገዳማችን እድሜ ይስጥልን፣ ገዳማችን ይጠብቅልን፣ ማህበሩን ያዳብረው። ዘሮ ሀበለ ነዳይ ወጽድቁኒ ይነብር ለዓለም ወይትለዓል ቀርኑ በክብር ይላል ነብዩ ዳዊት። እንግዲህ የጎደለውን ሊቃውንቱ ያሟሉት፣ ገንዘቡን ለነዳዮች በተነ ይላል። አባ ዮሐንስ ናቸው። ዘሮ ሀበለ ነዳይ ወጽድቁኒ ይነብር ለዓለም፣ ጽድቁ በዓለም ሰፍኖ ይኖራል ይላል። የአባ ዮሐንስ ጽድቅ ነው። ወይትለዓል ቀርኑ በክብር፣ ዘርፉ ቀንዱ ዘርፉ በዓለም ከፍ ከፍ ይላል ይላል። እና አባታችን ይጠብቅልን፣ እድሜ ይስጥልን፣ ማህበሩን ደግሞ ያስፋፋው፣ ገዳማችን ይጠብቅልን፣ እግዚአብሔር ይስጥልን።
እንግዲህ ቃለ ሕይወት ያሰማልን። ያው እንዲህ ያው ቢሆን አሁን ጥሩ ግን እናንተ ፀሐይ እንዳትጎዱ ደግሞ ጀነሬተሩ ስላደረ አሁን ቀጥታ ምንም ወደ አባታችን ነው።
ይበቃል። እንደምን ቆያችሁ? እንደምን ዋላችሁ? እስከ 2 ሰዓት ተኩል እስከ 3 ሰዓት አስቀድሶ ታምር ለማስነበብ የማይረጋጋ የማይጸና ሰው ተቆርቋሪ ሲያገኝ፣ እረኛ ሲያገኝ፣ ተመሳሳይ ሰው ሲያገኝ፣ ከልቡ የሚያገለግለው ከልቡ የሚያስብለት ሲያገኝ ቢውል ቢያድር ዝናብ ቢወርድ በረዶ ቢመጣ አይሰለችም። ማልዳ እንደተቀመጣችሁ ይህን ተቀምጦ እስካሁን መቆየት ከየትም አይታሰብም። ሲወጣ ሲገባ ወጥቶ ጠፍቶ ሲሄድ 20 30 ወይ 100 ሆኖ የገባው 50 15 20 እየቀረ ነው የምናየው። እኛ ግን ቁጥራችን እየበዛ አንሰለቻች። እንኳን እኔ ቁሜ ማንኛውም ሰው ቢቆምም ከዚህ ተደማጭነት ኖሮት ሰባካያኖች፣ ዘማሪያኖች፣ አስተያየት የሚሰጡት የሚመርቁ ሽማግሌዎች ሁሉ ቦታው ያጣፍጠዋል አንደበታችን። በአንድ ጨው አንደበታችን ጨው ይጨምርበታል። በእውነት ፍቅር ያለች ወንቅሸት ነው። አንድነት መግባባት ያለው ወንቅሸት ነው። መተሳሰብ መተዛዘን ያለው ወንቅሸት ነው። እኔ እስከ 3 ሰዓት ድረስ እንድትሰናበቱና ተመልሰን ሌላ ጉባኤ አድርገን እንድንማማር ነበር የፈለኩት። እዚህ በጥቂቱ ነገር ፀሐይ እንዲመታችሁ ንፋስ እንዲመታችሁ አልፈልግም። ዛሬ ስትደክሙ፣ ስትጸልዩ፣ ስትጾሙ፣ ስትሰግዱ ሰንብታችኋል። ስግደታችን ዓለም ተማረበት። ይሄ ካርድ እየሞላን የምናስተላልፈው ስግደት አዲስ ነገር ነው መስሎ ነው የታየው። ለካ ቀሚስ ስለለበስን ማንሰግድ መስሏቸዋል። ያደግንበት ነው። በረሃ ገብተን ሰው በሌለበት በጫካው ነው የምጸልይ። እኔ ሰው በሌለበት በጫካ ነው። ሰው እያየኝ መጸለይ አልፈልግም። እንደ ፈሪሳውያን በተመሳቀለ መንገድ ቁመው በተመሳቀለ መስቀለኛ በሆነ መንገድ ላይ ቁመው ለመታየት ጻድቅ ለመባል ይላል መጽሐፍ ቅዱስ ስለ ጸሎት ሲያነሳ። እኔ ነገር ሁሉ ሰው እያየኝ መናገርም ትምህርት ሆኖብኝ እንጂ ግድ ሆኖብኝ እኔ ሰውሬ የማላስተላልፈው ቃል ሆኖ ነው እንጂ ከፊታችሁ ቆም አልወድም። ሰው ያየኝ አልወድም። ግን ይሄ ግድ ስራ ስለሆነ የማልፈልገውን ነገር ለጌታዬ ስል ለፈጣሪ ስል የማልወደውን ነገር ሆንኩለት። በፊታችሁ ጧት ማታ ብዬ ቆምኩኝ ሰው እያየኝ ማስተማር እንጂ ከልጅነቴ ሰው አያየኝም። ለዚህ ፊቴን በጭራ ሸፍኜ እኔም ሰው አላይ። አንድ ወር ሁለት ሰንበት ከሰው ቤት ቆይቼ በእንግድነት ከወጣሁ መንገድ ላይ ባገኘው አላውቀውም፣ ቀና ብዬ ስለማላየው።
የቀረበልኝን እየተንቀጠቀጥኩ ቀምሼ ዕቃውን አነሳለሁ እንጂ ሰው ቀና ብዬ አላይም። አሁን ግን ግድ የወንጌል አገልግሎት ስለሆነ እኔም አየኋችሁ እናንተም አያችሁ። ለኢየሱስ ክርስቶስ ስል የሚጠቅመኝን ወይም አብሮኝ ያደገውን ባህሪ ተውት፣ ለእሱም አልሆነው የለምና ስሰግድም ስጸልይም የምሰራውን ትሩፋትም ሰው ቢያውቅብኝ አልወድም። ለጌታ ነው። ጌታ እግዚአብሔር አምላክ ነው እሱና። አሁን ግን እንግዲህ ከፊታቸው አቁሞኛል። አንሰለቻችን፣ እንደተነፋፈቅን እንለያያለን። ኋላ ደግሞ እግዚአብሔር እረፍ ብላችሁ ትነሱን ትመጡና እኔ ድካም የለብኝም፣ አይደክመኝም፣ እናንተን ለማገልገል አይደክመኝም። ይልቁንስ እግዚአብሔር እናንተን አያሳጣኝ። እኔ ከልጅነቴ የምለምነው ለምንድን ነው? ገና ገና ሕፃን ሁኜ ወንጌል ሳልሰብክ፣ ገዳም ሳላቀና፣ ድውያን ሳልፈውስ፣ ይሄ ነው የጌታ ስራ። ለእግዚአብሔር የሚያስፈልጉ ስራዎች ዋናው ይሄ ነው። በእርግጥ ትዳርም እንደ አብርሃም እንደ ሳራ ሙሽራው ሙሽራይቱ ሁለት ሶስት ሙሽራዎች ከፊታችን አሉ። ይሄም ልክ ነው። እንደ አብርሃም እንደ ሳራ እንደ ዘካርያስ እንደ ኤልሳቤጥ እንደ ሌሎች ነቢያት በትዳር የነበሩ ነቢያቶች አሉ። እኔ ግን ምርጫዬ ወንጌል መስበክ፣ ማስተማር፣ ድውያን መፈወስ፣ ያዘነውን ማረጋጋት። እኔ ከሁሉ ይልቅ ያዘንኩ ስሆን ያዘነ ማረጋጋት፣ እኔ ከሁሉ ይልቅ ድሃ ስሆን በድሆች ፊት ቆሜ ድሆችን አይዟችሁ ማለት፣ እኔ ከሁሉ የባስኩ ደካማ ስሆን ደካሞችን ማበርታት፣ እኔም እንደናንተ በሽተኛ ስሆን ለታመሙት ማልቀስ። ይህን በመሰለ ሁሉ ከሐዘንተኞች ጋር አብሬ ማዘንን መርጬው እግዚአብሔርም ደግሞ የለመንኩትን ሰጥቶኝ ቀሪም የምለምነው ነገር አለ እንደሚሞላልኝ አልጠራጠርም። ልመናዬም በዚሁ መስመር ነው። ሌላ ነገር አልጠይቀውም፣ ሌላ ነገር አልለምነውም፣ ሌላም ነገር አልፈልግም። በዓለም ያሉት ነገሮች ሁሉ ያስጠሉኛል። በዓለም ያሉት ነገሮች እናንተን ስለሰጠኝ ብቻ አመሰግነዋለሁ እንጂ ከእናንተ ውጭ በዚህ ዓለም ላይ ጥቅም የለም። እናንተ ግን በዓለሙ ስለተገኛችሁ ጌታም እናንተም እኔም ከዓለም መረጥኳችሁ አለ። ከዓለም ተገኝታችኋል። እኛንም ከዓለም መረጠን፣ እናንተም ከዓለም ነው የመጣችሁት እንጂ ሌላው በዓለም ላይ ያለው ትርምሱ አያስፈልገኝም። ለማስማትም ለማየትም እኔ የሚቆጣ ሰው ማየት አልፈልግም። የሚበሳጭ ሰው ማየት አልፈልግም። ተግባብቶ መኖር። ከብቶች እንኳን እንዲሁ ተላልሰው ያልፋሉ አይደለም። ሰዎች ነን እኛ። ምን አጣላን? ምን አጋጨን? ምን አነጋገረን? በቂ የሚያነጋግር ነገር ካለ በመስመሩ ተገናኝቶ መፍትሄ መፍጠር ነው። እንደ ደንበር አይነት እንደ ስራ አይነት ነገር በስራ የምትገናኙ ነገር በደንበር የተገናኛችሁ ካላችሁ ሽማግሌ በማስቀመጥ መፍታት ነው። ሌላ እንዲሁ በየቅርብ ርቀቱ በየደቂቃው ብን ብን ማለት መበሳጨት እግዚአብሔር አይደለም። እኔ አልፈልግም። እኔ ቢቻልስ ጌታዬ እንደ ጌታዬ እየተፉበት እየመቱትም ዝም ብሏልና እኔ ከእናንተ መለየቱ ስራው መቅረቱ ይህ ቦታ ደግሞ ሰው አልቦ እረኛ አጥቶ ያው የምታዩት ነው። በአንድ ጊዜ ብቻ ሰው ስለበዛ እኔም እንደ ልቤ ስላልተዘዋወርኩ ነው። ያ ውሃ መጥቶ ይህን ሁሉ አውደ ምሕረታችን አንድ አካፋ አፈርም ጠብ አላረግበትም ነበር። ግን እንደ ልቤ እንዳልወጣ እንዳልሆን ሰው ሆነ። ሰው እያየኝ ደግሞ መታዩን የሰው ፊት መስራት አልፈልግም። እኔ እዛ አስተምሬ እወጣለሁ፣ ከጸሎት ቦታ ይገባለሁ። እችን ጫር አድርጓታል ሆነ እችን ጫር ወዲያውኑ ከሰዓት በኋላ ድብልቅልቅ አድርጎ አድርጓ ባድርጓ እንጂ ያን ያህል መሬታችን ላይ እናድድም። አንድ የሚጠፋ ግን በዓመቱ ሌላ ሌላ መሬት መስሎ ነው የሚቆያቸው፣ አታገኙትም። እንደዚህ እርከኖቹ አምረው ተውበው አታገኟቸው። ዛፎቹ ተቆጥቁጠው ተረጋግጠው ተቆራርጠው ነው የምታገኟቸው። ቤተ ክርስቲያኑ ሸረሪት ደርሶበት ነው የምታገኙት። ስላለን ነው ውበቱ ተጠብቆ የሚኖረው። ይህም ደግሞ እግዚአብሔር እንኳንስ እዚህ እኛ ለሰራ ነው። ድሮ በበረሃ ስሄድ በጎጃም፣ በጎንደር፣ በሸዋ፣ በትግሬ ስሄድ ሰው ሳይኖር ቤተክርስቲያን ቀስ ብዬ ገባና ሸረሪቱን ነበር በየመስኮቱ ሸረሪት ነው የምጠርገው። በየቤተ ክርስቲያኑ በየመስኮቱ በየበሩ የእርግቦችን ኩስ ነው የምጠርግላቸው። በየቤተ ክርስቲያኑ ቄሶች የሚገቡበትን ከቤተልሔም የሚሄዱበትን ማጭድ ካሉ ገበሬ ለምንና ጥርግ አድርጌ ቄሶች ሲመጡ አቤት ጠላቱ ቢጠርግ ምን አይነት ሰው ነው የመጣ? ምን ሰው ነው እንዲህ አድርጎ የጠረግልን? ቄስ ጎንበስ ብሎ መንገዱን አይጠርግም። በቃ እንቅፋትም ከሆነ ይምታ እንዳለው ያልፋል። ዘላለም እንደተተከለ ይኖራል እንቅፋት። ጤዛም ከሆነ ያው በጋ ምናልባት ለድርቆች ካላጨዱት መንገዳቸውን አያስተካክሉትም። እና መግቢያውን የምዕመናንን መግቢያ የካህናትን መግቢያ ሰው ሳይኖር እየጠራረኩኝ ስራዬ ብቻ መወልወል ማጽዳት ነው። ቆሻሻ ነገር ማየት አልፈልግም። ቆሻሻ ነገር በዓይኔ ማየት አልፈልግም። ድሃም ብሆን ድሪቷን አጥቤ ነበር፣ በየቀኑ አጥቤ ሰውነቴን ስታጠብ ድሪቷን ሳላጠብ አልነሳትም። እንዲህ ነው ተፈጥሮዬ። ንጹህ ነገር እፈልጋለሁ። ከዚሁ አያይዤ ንጹህ ልብ ነው የምፈልግ። ቂም እኔ የምትጣሉ ሰዎች አልፈልግም። ባታገለግሉኝ ይሻለኛል። የሚጣላ ሰው፣ የሚቀየም ሰው፣ ክፉ ክፉ ሰው ባላየው እንዲያው ሞቴ ሞት አድርጌ ብቻ ነው። እኛ ክርስቲያኖች እኮ ሰላም ነው ለእኛ፣ ሰላም፣ ፍቅር፣ መግባባት፣ መመካከር፣ መወያየት፣ ተወያይቶ በውይይት መፍታት። ይህን ሰፊ ነገር እድል ሰጥቶን ሳለ እንደ ውሻ መናከስ፣ የውሻ መንፈስ እና እንዲህ አይነቱን ነገር እግዚአብሔር ያርቅልና እግዚአብሔር ይባርካችሁ። በረከት ሁኑ። እድለኞች ነን፣ ታድለናል ወገኖች። ቅድም እኒያ ሴትዮ አሉ፣ ሁሎችም ብዙዎችም በየቋንቋቸው ተናግረዋል። ልክ ነው። በእውነት እኔ ስለ ራሴ ይህን እንድታከብሩ ብዬ አይደለም፣ ግን ሳለው ተጠቀሙብኝ ማለት የጀመረው የዛሬ 20-30 ዓመት ነው። ተጠቀሙብኝ ስል በጎጃም በጎንደር ስል ኖሬያለሁ። በነፃ የነፃ አገልጋይ ሰጧችኋል፣ ተጠቀሙብኝ ነው። ማማት አያስፈልግም፣ መጥላት አያስፈልግም። ምን ያጣላ? አልቀማሁህ፣ አልሰደብሁህ፣ መሬትህን አልወሰድኩ፣ ክብርህን አልነካሁ። ዝም ብለህ በተለያየ መልክ ይፈርድብሃል። ዝም ብለን ግን እንጠቃቀም። እኔ በእናንተ ተጠቀሙ እኮ ብቻዬን ብገባ እዚህ ገዳም አንድ እርምጃ አልራመድም፣ አንድ ስራ አልሰራም። እናንተ አብራችሁ ስለገባችሁ በእናንተ ተጠቅሜያለሁ፣ በእኔም ተጠቀሙ፣ እንጠቃቀም ነው እኮ ጉዳዩ አይደለም። ተጠቀሙብኝ፣ ልጠቀምበት፣ ተጠቃቀም፣ እንጠቃቀም። ዝም ብለን ግን ብንተላለፍ ወደ መቃብር ቦርድ መቃብሩ ምን ታደርገዋለህ? እናንተ ብትሞቱ በእናንተ ሞት ምን ትጠቀማለህ? በመኖራችን ግን ጥቅም አለች ወገኖቼ። ጥቅሙ ይግባን። አሁን ስትሄዱም አትበሳጩ፣ አትጣሉ። እኔ አስተምራችኋለሁ፣ እምቢ ካላችሁ እንዳሻ እኔ ጠብ የሰይጣን ነው። እኔ ብንን የሰይጣን ነው። ስከኑ፣ አይዟችሁ፣ ጨምቱ። እንደ ዝም ብሎ ነገሩ ሲመጣ አስተውሉት። ያልፋል እኮ ያልፋል ነው ያልፋል። እኔ መጣላት መበሳጨት ማን ነበር? አንዱን በመቋሚያ አንዱን በጭራ አንዱን ነበር። ተውሁት ግን ሌላ ፍጥረት ሆንኩ። ተፈጥሮ እንዲህ አልነበረም። ቁጡ ኃይለኛ ነበር፣ ማተረማመስ ነበር። ለጌታዬ ግን ተውሁት። የሚጠቅመኝም ይሄ ነው። አይምሮዬም ልቦናዬም ሰውነቴም እድሜዬም የሚረዝም ስሰክን ነው ስጨምት ነው። ሰው ተበሳጭ እድሜው ያጥራል። ሰው ተበሳጭ በሽተኛ ይሆናል። ሰው ሲበሳጭ ሀብቱ ብንሮ ይጠፋበታል። ሰይጣን ዶቄት የለ እንጀራ የለ ብን ይልበታል። የሚበሳጭ ሰው ለመረጋጋት ያብቃን። እግዚአብሔር ይባርካችሁ። በእውነት ለእኔም የሰከነ ልቦና ያለው ሰው ይስጥህ በሉ እግዚአብሔር። በእውነት በእርጅና የሰውን ልቦና በየደቂቃው ሳታልል ጡት ላጥባው ጡት የለኝ እንጂ እንዳልኩ አንቀልባለው ጠፍቷል። በአንቀልባዳ ናስ ነው አንቀልባውን አጠፋችሁት። በድሪቶ በቁራጭ ጨርቅ ነው ሰው የምታስረው እና ይህን ገንዳዋ በቁራጭ ጨርቅ ማሰር አልችልም። የገንዳዋ ትውልድ እኮ ገንዳዋ ላይ ቅርጹ ጠፋው፣ አይነቱ በእውነት አሳዛኝ ነው። ሰው የገዛ አይምሮውን መግዛት ያቅተዋል። ሰው የገዛ ጭንቅላቱን ማስተዳደር ያቅተዋል። አገር እየመሩ ሰዎች፣ ባህር ማዶ እያስተዳደሩ ሰዎች፣ መንደሩን ቀበሌውን እያስተዳደሩ ሰው የአይምሮውን መግዛት ያቅተዋል። ሰከን ብሎ ወደ ጌታ መሄድ እኮ ነው። በጭምትነት በመንፈስ ቅዱስ መነጠቅ እኮ ነው። ከዲያብሎስ ጋር ተቆራኝቶ አንዱን መጣላት፣ አንዱን መስደብ፣ አንዱን ማማት አያርግብኝ። ለእኔም ወገኖች ሆይ ጭምት አስተዋይ በእውነት ፈጣሪውን የሚያስብ ሰው ይስጥህ በሉኝና እኔ ማስተዋል አስተዋይ ነው የምፈልገው። አሁን እኔ የምፈልገው አስተዋይ ሰው፣ ገንዘብ የማይፈልግ፣ የማይሳሳ፣ የማይሞጀሞጅ፣ ሆዳም ያልሆነ፣ ምድራዊ ነገር የማያስፈልገው፣ ጭምት የሰማዩን መንገድ ብቻ እያሰበ አብረን እኔ ቀድም እኔ ቀድም እንሄድ ከወንድም ከሴትም ቢሰጠኝ ከወንድም ከሴትም ፈጣሪው የሰማዩን ብቻ የሚመለከት። ሁልጊዜ ይህችን ዓለም ስትመለከቱ አጠፋቻችሁ፣ አልጠቀመቻችሁ። ስለዚህ እኔ በእውነት የምታዝኑልኝ ሰዎች ሰው ይስጠኝ ጌታዬ፣ እውነተኛ ሰው ይስጠኝ ጌታዬ። መሰላል የሚያደርገኝ ሳይሆን፣ መወጣጫ የሚያደርገኝ ሳይሆን፣ በእኔ ላይ ለመነገጃ የሚያደርገኝ ሳይሆን ትክክለኛ ሕያው አምላክን የሚያስብ፣ በኋላ እኔ ስሳሳት ይውቀሰኝ ግድ የለም፣ በእኔ ከጎደለ ይውቀሰኝ። እኔ ፈጣሪ የማስብ፣ እኔ እግዚአብሔር የማስብ ያለን ነገር አሁን ይኸው አይታሰበኝ። የሚበላው ነገር ወገኖች እንዴት አድርጎ ልቤን እንዳዘነገው የሚበላው የሚጠጣው ነገር አይታሰበኝም። የማርፍበት ቦታ አይታሰበኝም። አሁን እናንተ ቁጭ የምትሉበትን ታስቡ፣ የምትበሉትን ታስቡ ይሆናል።
የምለብሰው ትዝ አይለኝ፣ የምጠጣው ትዝ አይለኝ። እኔ እንዴት አድርጎ እንዲሁ እንዲህ አድርጎ ሊወስደኝ እንደፈለገ አላውቅም። ድንግዝግዝ አድርጎ የሚያሳስበኝ ያችን ሀገር ብቻ የሚያሳስበኝ የእናንተን መዳን፣ የእናንተን ሰላም፣ የሀገሬን ሰላም፣ የዓለምን ሰላም፣ አሜሪካ ሰላም፣ አውሮፓ ሰላም፣ አፍሪካ ሰላም፣ ኢትዮጵያ ሰላም፣ በአጠቃላይ እኔ የሚናፍቀኝ ይሄ ነበር። ግን የማይበላውን እያሳየኝ ነው መሰለኝ። አሁን የሚበላውን የሞሰቡን እንጀራ ከልክሎ የማይበላውን እንግዲህ ሰላም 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 እላለሁ። ሰላም ማግኘት ከሆነ ጥሩ ነው። ሰላም ይስጠን እግዚአብሔር አምላክ። ነገሩ ሁሉ መስመር እየለቀቀ ነው። እኛ ሰላም ብለን ነው አይናችን አንጋጠን ሰላም ሰላም ናፍቆን ሰላም የተሻለ ነገር ነው የምንጠብቅ እኛ የእግዚአብሔር ሰዎች የተሻለ ነገር ለሕዝብ፣ የተሻለ ነገር ለዓለም፣ የተሻለ ነገር ለፍጥረቱ፣ ለዱር አራዊት፣ ለቤት እንስሳት፣ ለባህር ፍጥረታት ሁሉ የተሻለ ነገር ለማለቅሰው እኔ ፈጣሪ የምለምነው ለምን ከምርቃኑ አልዘነጋውም። መጀመሪያ እንደውም የተመረጡ በባህር ያሉ ሰዎች ናቸው። ዘፍጥረት ምዕራፍ 1 ቁጥር 22 ላይ ባህርን ሙሉ ብዙ ተባዙ ብሎ ባረከው። ባህርን አልዘነጋውም፣ መርቆታል ጌታ። እኔም እንደ አምላኬ እንደ ጌታዬ ነኝ። ፍጥረቱ ሁሉ ለመመረቅ ነው። የተሳሳተ ስም ሳይለው አራዊቱ ግን የተሳሳተ ከሆነ አልፈልገው፣ ከፍጥረቱ ሁሉ የተሳሳተ ከሆነ አልፈልገው ማለት ንስሐ እንዲገባ መክረዋለሁ፣ እምቢ ካለ ተዋለሁ እንጂ እኔ ፍጥረቱ ሁሉ ለመለመነት እግዚአብሔር ለኖህ እንኳን ያለ ምንድን ነው? አሁንም ቢሆን በምድር ላይ ሰልጥናችሁ ኑሩ፣ የምድር አራዊት የቤት እንስሳት ሁሉ ይገዟችሁ ብሎ ነው የባረከው። የበላይ የበላይ አድርጎ ስለሾመን ጌታ ፍጥረቱ ሁሉ እግዚአብሔር ይባርክልን፣ የከርሞ ሰው ይበለን። በባህር የወደቁትን፣ በእሳት የተቃጠሉትን፣ በጦር ሜዳ የቀሩትን፣ በተለያየ ሁኔታ ካህናት፣ ቅዱሳን አባቶች ካህናት ሳይጸልዩላቸው ፍትሐት ሳይደረግላቸው በበረሃ የቀሩትን ሁሉ ነፍሳቸውን ይማርልን፣ ከሲኦል ወደ ገነት ወደ ቀድሞ ርስታቸው ይመልስልን። ዋናው ዓላማ ይሄ ነው። ዋናው ዓላማ ነፍሳተ ሙታን እንደኔ ድሃዎች በበረሃ የቀሩት፣ እንደኔ ድሃዎች አሳቢ ሰብሳቢ የሌላቸው በበረሃ የቀሩት፣ የሞቱበት ቦታ ያልታወቀ፣ ከነቦታው ያልታወቀ፣ ወለተ ማርያም ገብረ ማርያም ተብሎ ስማቸው ያልተጠራውን ከሲኦል ወደ ገነት ይመልስልኝ የኔ ጌታ። ሙሽሮቻችን ሙሽራውና ሙሽራይቱ ሶስት ሙሽሮች ናቸው። በዛሬ ዕለት የተዳሩ ነው እንግዲህ የሚሉኝ መርጌታ ማየታችኋቸዋል። ሊቁ የቅኔው መምህር የመጽሐፉ መምህር ከመካከላችን ላይ በአገልግሎታቸው በተሰጣቸው ጸጋ ሲያመሰግኑ ፈጣሪያቸውን ሲያመሰግኑ ቆይተዋል። በእውነት ጋብቻቸውን እንደ አብርሃም እንደ ሳራ እንደ ዘካርያስ እንደ ኤልሳቤጥ ያደርግልን እግዚአብሔር አምላክ። አዎ በዚህ ቦታ ላይ ወይ አለመምጣት የምትመነኩሱ ሰዎች፣ ጋብቻ የምትፈጽሙ ሰዎች፣ ክርስትና የሚነሱ ሕፃናት ልዩ ቢሆኑ ደስታዬ ነው። ቦታው እንዳይሰደብ በወንቅሸት ላይ ተጋብተው ለሌላ መልካም ምሳሌ መሆን አለበት። ለሌሎቹ የጋብቻ ስርዓት ምሳሌ መሆን አለባቸው። ከተባረከው ቦታ ተጋብተው ሰላማቸው፣ ፍቅራቸው፣ ህብረታቸው፣ ኑሯቸው መባል አለባቸው እና ጋብቻቸውን ይባርክልን። በዓሉን ለማክበር ዘመድ ወገን ጥላቸው የመጣችሁ አላችሁ። ቄጠማው መጣ፣ በጉ መጣ፣ በሬው መጣ። ምን የቀረ ነገር አለ? ራሳችሁ መጣችሁ። በዓመት በዓል የሕፃን ሳለው ሰው ለእኔ ባይሆንልኝ ለእኔ ድሃ ሆኜ ባልታደል ከቤተሰብ ነው መዋል የሚፈልገው ሰው ስብስብ ያደረግና ወይ አያት ቅማንት ወይ አባትና ስብስብ አድርጎ የሩቅ የቅርቡን አንድ ላይ ይውላል። ዛሬ ደግሞ ሰብሳቢያችን ማን ወንቅ እሸት ቅዱስ ገብርኤል አንድነት ገዳም በስጋ በእናት በአባት በተለያየ ሁኔታ ባልሰበሰብ ወይም ባልሰበስብ እኔ ትዳር ይዤም ባልሰበስብ እኔም ባልሰበሰብ በመንፈስ ቅዱስ ግን ወንቅ እሸት ቅዱስ ገብርኤል ሰብስቦናል። አያት ቅማንት ሆኖ አባት እናት ሆኖ ሰብስቦናል። ገዳማችን እስከ ምጽአት አይፍታብን። ስለዚህ ገዳምም እንደተሰነዘረ ነው ፈተናው። ዝም ብሎ እየዳኑ መሄድ አይደለም፣ እንደተሰነዘረ ስለሆነ ብትሄዱም ስልካችሁን ስጡን፣ አንለያይም። አብሮ ማዘንም እኮ ተስፋ ነው። አብሮ ማልቀስም እኮ ተስፋ ፈርቼ እንዳይመስላችሁ ለእናንተ እንዳይጎልባችሁ ነው። ይሄ ሁሉ ዘምረን፣ ይሄ ሁሉ ጸልየን፣ ይሄ ሁሉ አዝነን፣ ይሄ ሁሉ እግዚአብሔርን አመስግነን ስንለያይ ከተረሳሳ ምንድን ነው ውጤቱ? ስለዚህ ከልጆቻችን ጋር ስልክ በመለዋወጥ አብሮ ማዘን የሚመጣብን አለ ብዬ አይደለም። የሰረቀ ይፍራ፣ የቀማ ይፍራ፣ ሙስና የበላ ያጨበረበረ ያታለለ ይፍራ። እኔ የሥላሴ ባሪያው የገባዬ በታማኝነት ወደ ሕግ እለጠቃለሁ እንጂ የሚመጣብኝ ጣጣ የለም። የሚመጣብኝ ጣጣ ነገር የለም። የምሰጋበት የምፈራበት የምሰጋበት አንድ ነጥብም የለም። ግን ዘመኑ ክፉ ነውና በርባን ይፈታ ኢየሱስ ይሰቀል የምትላለ ምን ሆና ምኞታል? ወንቅሸት ይደርመስ ይፍረስ። ሌላ ሃይማኖት የሌለበት ቦታ ከብሮ እንዲሁም ምንድን ይሄ አስፈላጊው ነገር ጄኔሬተሩ፣ ላፕቶፑ፣ ኮምፒውተሩ እየተሰጠ ያለ ሌላው ሌላው ላይ የምናውቀው እምነት የሌለበት ይሄ እምነት ስለሆነ የኦርቶዶክስ ተዋሕዶ ስለሆነ እኔም እውነተኛ ሃይማኖት መሪ ስለሆንኩ ነው ግፍ የበዛብኝ እንጂ ሌላ የሚያስጠይቀኝ ነገር የለም። በእኔ ትኮራላችሁ እንጂ የምትፈሩት የምትጨነቁት የለም። በእኔ ትኮራላችሁ፣ የምጠየቅበት ጉዳይ የለም። የምሸለምበት ነው። ከጥፍሬ እስከ ጠጉሬ ከተወለድኩ እስካሁን ድረስ የምሸለምበት ታሪክ ነው ያስቀረውላችሁ። ስለዚህ የምጨነቅበት ጉዳይ የለም። ደግሞ ወንቅሸትን የጠየቀ ሰው ነገ ነገ በበለጠ ጣታ ተጠይቆ ዋጋው የሚቀበልበት ሰዓት ቅርብ ነው። እንደፈለገ ወንቅሸት ራሱን ከፍቶ እንደፈለገ በወንቅሸት ላይ ተወራጭቶ ደንፍቶ አይቀርምና ይሄ ግፍ ቦታ ግፍን ተቀብሎ ነገ የገፉትን ሰዎች ሰብስቦ ደግሞ እንደ ስራቸው ዋጋቸውን ያከናንባል። ጌታ አልጠረጥረውምና። አዎ አናንያ አዛርያ ሚሳኤልን ገፍተው ሲጥሏቸው አናንያ አዛርያ ሚሳኤል በእሳቱ ሲመላለሱ ገፍተው የጣሏቸው አመድ ሆነዋልና ዳንኤልን ወደ አናብስት ጉድጓድ የጣሏቸው ሰዎች ልጅም የልጅ ልጅም ቤተሰብም አልቀረም። ዳንኤል ከአናብስት ጋር እየላሱት እንደ ድመት ውለውለት ሲነጋ ከአናብስት ጉድጓድ ከወጣ በኋላ ከሳሾቹ ተሰብስበው እስከ ዘር ማንዘራቸው ወደ ወደ አናብስት ጉድጓድ በአየር ላይ ቆረጣጥመው ነው የበሏቸው። የወንቅሸት ጠላት እንዲህ ነው ወገኖች። አልጠረጥረውም። አልጠረጥረውም። የወንቅሸት ጠላት የኔም የራሴ ጠላት ከሕፃንነቴ ባቸፈር በሜጫ ስዞር ጎጃም ጎንደር ስዞር ነካ ያደረገኝ ሰው መረሻውን ነው የሚያጣ። አልጠረጥረውም። ፈጣሪ እንዲህ አይነት ኃያል ጌታ ስላለ ነው እንደ ልብ የምኖረው። መጨረሻችን ያሳምርልን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ኢየሱስ ክርስቶስ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ። ጸጋን የተመላሽ ክብርት ሆይ ደስ ይበልሽ። ጸጋን የተመላሽ ልዕልት ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ መድኃኒታችን ይቅርታና ምሕረትን ለምኝልን ኃጢአታችንን ለዘላለሙ። ጌታችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ሐዋርያትን ስልጣን የሰጠ አባት የካህናት ወንድሞች፣ ዲያቆናት፣ ወንዶችም ሴቶችም ከዚህ የተሰበሰባችሁ ከኃጢአት ማሰሪያ የተፈታችሁ ነፃ የወጣችሁ ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃን ያዘጋጀን ያደርገን ዘንድ እግዚኦ መሐረነ ክርስቶስ እንበል 12 ጊዜ። ከማሁ እንደ እግዝእትነ ማርያም መሐረነ ክርስቶስ እንበል 12 ጊዜ። ኦ ጊዜ ኢየሱስ ክርስቶስ ሆይ ኃጢአቴ ወኃጢአተ ኩሉ ሕዝብ ከስና ወበስና በስሕተት በነቢብ በገቢር በሐልዮ በሰብአ በማይሠራ በእግዚአብሔር ይፍታ። በስደት ያላችሁ ባህር ማዶ ያላችሁ የሚባርካችሁ ካህን የምትሳለሙበት ቤተ ክርስቲያን የሌለ እኔ ስደተኛው ወገናችሁ አባታችሁ ከታሰራችሁበት የኃጢአት ማሰሪያ የተፈታችሁ ነፃ ያወጣችሁ ሁኑ። ከልጅነት እስከ እውቀት ከሰራችሁት የኃጢአት ማሰሪያ የተፈታችሁ ነፃ ያወጣችሁ ሁኑ። ከሚፈታተናችሁ በሀብት በጤና በሰላም ከሚፈታተናችሁ የሰይጣን ማሰሪያ የተፈታችሁ ነፃ ያወጣችሁ ሁኑ።